መንግስት እንደ አንድ ተዋናይ ለአካታች ሀገራዊ ምክክሩ የተመቻቸ ፖለቲካ ሁኔታን መፍጠር ይጠበቅበታል። ለዚህ መከፈል ያለበትን ዋጋ ሁሉ ይከፍላል። መንግስት ዘላቂውን ህዝባዊና ሀገራዊ ጥቅሞችን ከግምት ውስጥ በማስገባት ለሀገራዊ ምክክሩም አካታችነትና ስኬት ሲባል በእስር ላይ የሚገኙ አግባብነት ያላቸው ፖለቲከኞች ህጋዊና ተቋማዊ አሰራርን በጠበቀ አኳኋን መፍታት ጠቃሚ ሆኖ በመገኘቱ የተወሰኑት ክሳቸው እንዲቋረጥ ተደርጓል። የመጀመሪያው በኢትዮጵያ ውስጥ የሚስተዋሉ ማህበረ ኢኮኖሚያዊና ፖለቲካዊ ችግሮችን ከእልህና ከመጠፋፋት ፖለቲካ በራቀ ዘላቂና አስተማማኝ ሰላምን ሊያረጋግጥ በሚችለው በሀገራዊ አካታች ዲሞክራሲያዊ ስርዓት ለመፍታት የሚያስችል የተመቻቸ ፖለቲካዊ ሁኔታ ለመፍጠር ካለመ መነሻ የሚነሳ ነው። ሁለተኛው ጉዳይ ዋስትና ያለው ዲሞክራሲ፣ ጠንካራ ህብረ ብሔራዊ አንድነት ለመገንባትና ሉዓላዊ አንድነትን ከአደጋ ለመታደግ ብሎ የተወሰደ የፖለቲካ እርምጃ ነው። በሶስተኛው ክስ መዝገብ ደግሞ በነ ደብረጽዮን ገብረ ሚካኤል ስም የተካተቱ ስድስት ግለሰቦች የአሸባሪ ህወሓት ቡድን ስራ አስፈጻሚ ያልነበሩ፣ በሌሎችም መንግስታዊ አደረጃጀቶች ከሰሜኑ ጦርነት ጋር ተያይዞ የውሳኔ አካል ያልነበሩ ሆነው ከጤና ችግርና ከዕድሜ መግፋት አንጻር ጉዳያቸው ታይቶ ለሰብአዊና ለርኅራኄ ሲባል ከእስር እንዲፈቱ የተደረጉ ናቸው። ከዚህ ውጪ በእነዚህ መዝገቦች ያሉ active ተሳትፎ የነበራቸው፣ በውሳኔም ላይ role የነበራቸው፣ በዚህም የተረጋገጠም መረጃ ያለ በሙሉ ክሳቸው የሚቀጥል ይሆናል ማለት ነው። So አንዳንድ አካባቢ አንዳንድ ቦታ ላይ ክሶቻቸው እንደተቋረጡ ተደርጎ የሚነገረው ነገር ስህተት ነው። በቀጣዩ አካታች ብሔራዊ ውይይቶች ምቹ የፖለቲካ ሁኔታ ለመፍጠር ዘላቂ ሰላምን እንዴት እናሰፍናለን፣ ምን አይነት የፖለቲካ እርምጃዎች መወሰድ አለበት በሚሉት ጉዳዮች ላይ የፖለቲካ አመራሩ እንደ ፓርቲም እንደ መንግስትም ሰፊ ጊዜ ወስዶ ተወያይቷል። የፖለቲካ አመራሩ ለሀገራዊ አካታች ምክክሩ ምቹ ፖለቲካዊ ሁኔታ ለመፍጠር ሲባል ከጉዳዩ ጋር ተያያዥነት ያለባቸው የተወሰኑ እስረኞች መቋረጥ እንደሚገባም ተወያይቷል፣ ተከራክሯል። መጨረሻም በጋራ ወስኗል። አፍራሽ አካላት ህዝብና መንግስትን ለማራራቅ፣ በህዝቦች መካከል ክፍፍልና ጥርጣሬ ለመፍጠር እንደ መልካም አጋጣሚ መጠቀም አለብን በማለት የህዝብ ቁጣ እንዲቀሰቀስ ለሀገር ለህዝብ አሳቢ መስለውና ማንነታቸውን ደብቆ መልእክት በመቅረጽ በተለያየ መንገድ እያሰራጩ ስለሆነ ከነዚህ ሐሰተኛ መልእክቶች፣ ከነዚህ አደናጋሪ ሁኔታዎች ህዝቡ ራሱን መጠበቅ አለበት። ህዝቡ ሰላሙን፣ ጥቅሙን እና የጋራ ዲሞክራሲያዊ አንድነቱን መጠበቅ ይኖርበታል ማለት ነው። ውሳኔው ያገኘነውን ድል የሚያደበዝዝ ሳይሆን ለዘላቂ ድል ምቹ ሁኔታ የሚፈጥር ነው።